ሰላም ጤና ይስጥልኝ። እንደምን አላችሁ ውድ ተመልካቾቻችን? ዛሬ በአዲስ ርዕስ ተገናኝተናል። የዛሬው ርዕሴ ስለ ዘፈን ነው። ዘፈንን እንዲሁ ዝም ብለን በጥቅሉ መጥፎ ነው ከማለት ይልቅ በእግዚአብሔር ቃል እውቀት ተምረነው ብንናገር ጥሩ ስለሚሆን በዚህ ዙሪያ ደግሞ ከእግዚአብሔር አፍ በወጣው ቃል እንጀምራለን። እግዚአብሔር ስለ ዘፈን ይናገራል ልትሉ ትችላላችሁ። አዎ፣ እግዚአብሔር ስለ ዘፈን ተናግሯል። ከቃሉ በማየት እንጀምራለን። ኤርምያስ 31 ቁጥር 3ን በማንበብ እጀምራለሁ። እንዲህ ይላል፣ እግዚአብሔር በሩቅ ተገለጠልኝ፣ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። የእስራኤል ድንግል ሆይ እንደገና እሠራሻለሁ፣ አንቺም ትሰሪያለሽ። እንደገናም ከበሮሽን አንስተሽ ከዘፋኞች ጋር ወደ ዘፈን ትወጫለሽ። ተናጋሪው ማን ነው? እግዚአብሔር ነው። ስለ ምንድን ነው የተናገረው? ስለ ዘፈን ነው። ይሄ እግዚአብሔር የተናገረበት የዘፈን ርዕስ እስራኤሎች ተስፋ ቆርጠው ማሲንቋቸውን ሁሉ ሰቅለው ባዘኑበት ወቅት አይ እንዲህ አይደለም፣ እንደገና ወደ ዘፈን ትመጣላችሁ አላቸው። የትኛውን ዘፈን ነው? እነዚህን ሁለት ዋና ርዕሶች በደንብ ይዘን ነው የምንቀጥለው። የእስራኤል ዘፈን አንድ፣ ሁለተኛ የአሕዛብ ዘፈን። በዚህ ርዕስ ዙሪያ ይህን ትምህርት እስከጨረስን ድረስ እነዚህ ሁለት ርዕሶች በሚሰሙ ሰዎች አእምሮ ውስጥ ሁሉ ቢቀመጥ ደስ ይለኛል። የእስራኤል ዘፈን፣ የአሕዛብ ዘፈን። አሁን መጀመሪያ የምናጠናው የእስራኤልን ዘፈን ነው፣ እግዚአብሔር ከተናገረው። እሺ፣ ስለ ዘፈን ስንጀምር ዘፈን በሀገራችን በከፍተኛ ደረጃ በፖለቲካዊ፣ በማህበራዊ፣ በሃይማኖታዊ ዘርፍ ውስጥ መጠነ ሰፊ ሚና እየተጫወተ ያለ ነው። ይሄ የእስራኤል ዘፈን የሚለው አይደለም፣ የአሕዛብ ዘፈን የሚለው ማለት ነው። እንግዲህ ለዚህ ዘፈን ከመስማት አልፎ ወጣቱ በሙዚቃ ባንድ ውስጥም ተጫዋች የሆኑ ስለሆነ ይህ ጉዳይ የወላጅና የቤተ ክርስቲያን አጀንዳ ሆኗል። ስለዚህ ምን ያስፈልጋል? መጽሐፍ ቅዱሳዊ ምላሽ ያስፈልጋል። ስለ ዘፈን በግምት አይደለም። ዘፈን በግዕዝ በአማርኛ ትርጉሙ መወዛወዝ፣ ማሸብሸብ፣ ማጋፈት፣ መዝለል፣ መፈንጨት፣ ዝላይ፣ እስክስታ፣ እነዚህ ነገሮች ያካተተ ነው። ዘፈን በእስራኤል ዘንድ አስደሳች እንቅስቃሴ ያለበት በሙዚቃ የታጀበ ጨዋታ ነው። እነሱ ዝም ብሎ አይደለም የሚዘፍኑት። እግዚአብሔር ደግሞ በዚህ ዙሪያ ትእዛዝ ሰጥቷቸዋል፣ ዝፈኑ ብሎ። አምስት ነጥቦች እግዚአብሔር የተናገራቸውን ዝፈኑ ያላቸውን እነሱን እናጠናለን። የመጀመሪያው ከእምነታቸው ጋር በተያያዘ መልኩ ዝፈኑ ተብለዋል። ከእምነታቸው ጋር በተያያዘ መልኩ cultural dance ይሉታል። ይህ አይነቱ ዘፈን አዎንታዊ፣ አሉታዊ ገጽታ አለው። በአዎንታዊ ገጽታው እግዚአብሔርን በዜማ ከማመስገን ከማወደስ ጋር የተያዘ ነው። ጥቅሶች እየሰጠኋችሁ እናጠናለን።
በአዎንታዊ ገጽታው እግዚአብሔርን በዜማ ከማመስገን መዝሙር 149 ቁጥር 3 ስሙን በዘፈን ያመስግኑ፣ በከበሮና በጸናጽል ይዘምሩለት። ሁለተኛ ሳሙኤል 6:5 ዳዊትና እስራኤል ቤት ሁሉ በቅኔና በበገና በመሰንቆ በከበሮ በነጋሪት በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበረ። ታቦቱ ኢየሩሳሌም ሲገባ ዘፍነዋል። በአዎንታዊ ገጽታው ማለት ነው። ባሉታዊ ማለት በተቃራኒው በጣዖት አምልኮ ውስጥ አምልኮ በዘፈን ይከናወናል። ይህ አይነቱ ዘፈን ኢ ግብረ ገባዊ ወይም ቅይጣዊነትን የሚያስከትል ስለሆነ በእግዚአብሔር ፊት አጸያፊ ነው። እሱን የአሕዛብ ዘፈን የሚለው ላይ ነው የምናጠናው። አሁን በተቃራኒው ያለውን ነገር ትንሽ ለመግለጽ ነው። ዘጸአት 32:5 ላይ ያለውን ማየት ይቻላል። አሮን ነገ የእግዚአብሔር በዓል ነው ሲል አወጀ፣ የደህንነት መስዋዕት ሰዋ። ሕዝቡ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። ይሄኛው የአሕዛብ ዘፈን ሙሉን በኋላ የምናጠናው በተቃራኒው የቀረበውን ነው። እሺ እንግዲህ እግዚአብሔር ዝፈኑ ያለውን አንደኛውን ከእምነታቸው ጋር በተያዘ መልኩ አልን። ሁለተኛ ድል ሲቀዳጁ ይዘፍኑ ነበር። ይህ አይነቱ ዘፈን ወደ ጦርነት የወጣ ሰው በግልም በጋራም ድል ሲቀዳጁ ይዘፍናሉ። እንደውም በከበሮም የታጀበ የድል አቀባበል በዘፈን ይደረግላቸዋል። ሶስት መረጃዎችን ሰጣችኋለሁ። አንደኛው ያው የምናውቀው ዳዊት ጎልያድን በጣለ ጊዜ ልጃገረዶችን አዘፈነች የሚል አጭር ቃል አንደኛ ሳሙኤል 18:6 ላይ እናገኛለን። እዚህ ቦታ ላይ እስራኤሎች ሳኦል ጭምር በጣም ፈርተው ተቸግረው በነበረበት ወቅት ላይ አንድ ትንሽ ያልታሰበ ልጅ በአንድ ጠጠር ሰላም ለእስራኤል አመጣ እና ትልቆቹ እነ ሳኦል ይህንን እንዴት ሆኖልህ፣ እኛ የጦር ስልት አለን፣ በዕድሜም ካንተ እንበልጣለን፣ በብዙ ችሎታዎች እንዴት ሆነልህ ብሎ ሊማሩ ሲገባ ይሄንን ልጅ ሳኦል እዚች ቦታ ላይ በቃ አስቸገረው። በአገሩ ጫካ እንዳይኖር፣ አገር ውስጥ እንዳይኖር፣ አገሩን ጥሎ እንዲሄድ ሁሉ ያደረገው እዚች ቦታ ላይ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ የሚለው ሳኦልን በጣም አበሳጨው። ሳኦል እኮ ሺህ አልገደለም፣ እንኳን ሺህ አንድ አልገደለም። ይሁንለት ተብሎ ንጉሥ ስለሆነ ስለፈሩት ሺህ ቢሰጡትም ቅር አለው እና ይሄን ልጅ በጣም አስቸገረው። ወደ ሐሳቡ ስንመለስ በጦርነት ጊዜ በድልም በህብረትም በተናጠልም ሲያሸንፉ ይዘፈናል። እዚህ ጋር ልጃገረዶችን አዘፈነች የሚለውን ያዙ። ሁለተኛ ዮፍታሔ በድል ሲመለስ ተዘፈነ። መሳፍንት 11:34 ላይ ዮፍታሔ ወደ ቤቱ ወደ ምጽጳ መጣ፣ እነሆ ልጁ ከበሮ ይዛ እየዘፈነች ልትገናኘው መጣች። ምን እያደረገች? እየዘፈነች ልትገናኘው መጣች። አባቷ ድል ሲያደርግ ማለት ነው። ሶስተኛው ነቢይቱ ማርያም ከበሮ ወሰደች፣ ሴቶች ሁሉ በከበሮና በዘፈን ከኋላዋ ወጡ። ዘጸአት 15:20 ላይ።
ወደ ኋላ ሲመለከቱ ጠላቶቻቸው ሁሉ ሰጥመዋል እና ደስ አላቸው። ማርያም ከበሮ አነሳች፣ ፈረሱንና ፈረሰኛውን በባህር ጣለ ብላ አዘፈነች፣ ልጃገረዶችን አዘፈነች ይላል። እሺ፣ ሶስተኛ የእስራኤል ዘፈን በክብረ በዓላት ወቅት ይዘፈናል። እስራኤል ዘፈን ውስጥ ነው ያለ ነው። ይህንን መሳፍንት 21 ከ19 እስከ 21 እናገኛለን። እስራኤላውያን በልዩ ልዩ በዓል ወቅት በዓልን በዘፈን ያከብሩ ነበር። በየትኛው ዘፈን? በእስራኤል ዘፈን። ጥቅሱን ላንብብላችሁ። የእግዚአብሔር በዓል በየዓመቱ አለ አሉ የቢንያም ልጆች። እንዲህ ብለው አዘዟቸው፣ ሂዱ ከወይኑ ስፍራ ተደበቁ፣ ተመልከቱ። እነሆ የሴሎ ሴቶች ልጆች አታሞ ይዘው ለዘፈን ሲወጡ፣ ከወይኑ ስፍራ ውጡ፣ ከሴሎ ሴቶች ልጆች ለራሳችሁ ሚስት ንጠቁ። እዚህ ቦታ ላይ በበዓላት ዘመን የእስራኤል ዘፈን ይዘፈናል። የቢንያም ልጆች አታሞ ይዘው ለዘፈን ሲወጡ ይላል እና በበዓላት ዘመን እስራኤሎች የእስራኤልን ዘፈን ይዘፍናሉ። አራተኛ፣ በቤተሰብ ሽኝት ወቅት የእስራኤል ዘፈን ይዘፈናል። በቤተሰብ ሽኝት ወቅት family dance ይሉታል እነሱ። ከኖረበት ስፍራ ወደ ሌላ ቦታ ሲሄድ በደመቀ ሽኝት በዘፈን ይሸኛል። አንድ ሰው ዝም ብሎ ወጥቶ አገር ጥሎ አይሄድም። ይህን ታሪክ የምናገኘው ዘፍጥረት 31:27 ላይ ነው። እንዲህ ይላል፣ ስለምን በስውር ሸሸህ? ከኔ ከርተህ ስለምን ኮበለልክ? በደስታ በዘፈን በከበሮና በበገና እንድሰድህ ለምን አልነገርከኝም? ይሄ ታሪክ በላባና በያዕቆብ መካከል የተደረገ ንግግር ነው። ታሪኩን ታውቃላችሁ። ያዕቆብ ላባ ቤት ብዙ ዓመት ኖረ። ቢጠብቅ ቢጠብቅ ሊሆን አልቻለም። ያለውን ሁሉ ይዞ ተነሳ። ምድረ በዳ ላይ ሲደርስ ሊመልሰው ላባ ያዘው። እግዚአብሔር ደግሞ ደረሰና ተው አለው። ላባ በጣም smart ሰው ስለሆነ ያዕቆብ እንደዚህ እኮ አይደለም፣ በሀገራችን ባህል አንድ ሰው ሲሄድ ሲሸኝ በእስራኤል በደመቀ ዘፈን እንጂ እንዳንተ ተደብቆ መሄድ አይደለም ብሏል። እውነትነት የለውም። ታሪኩ ግን ልክ ነው። በእስራኤል ባህል ውስጥ አንድ ሰው አገር ለቆ ሲሄድ ይሄ ዘፍጥረት 31:27 ላይ ባለው ቃል መሰረት በዘፈን ይሸኛል። ሳኦል ማነው ላባ ያደረገው ሊመልሰው ያደረገው ሙከራ እግዚአብሔር እጁን ስለያዘው ስላስደነገጠው ቋንቋው ሁሉ ተለወጠና ይሄንን አለ። በእስራኤል ባህል ውስጥ ሰው ሲሸኝ በዘፈን ይከናወናል። አምስተኛ፣ በንግስና ስርዓት ጊዜ ይዘፈናል። በንግስና ስርዓት king's enrollment ይሉታል እነሱ። ነገስታት ሲነግሱ በታላቅ በዓል ህዝቡ ይዘፍን ይጨፍር ነበር። ይሄንንም በማስረጃ እናጠናለን። አንደኛ ነገሥት 1:39 እንዲህ ይላል። ካህኑ ሳዶቅ ሰለሞንን ቀባው፣ ህዝቡ ሁሉ እርሱን ተከትለው ወጡ። ህዝቡ ዘፈን ይዘፍን ነበር፣ በታላቅ ደስታ ደስ አላቸው። ከጩኸታቸው የተነሳ ምድር ተናወጠች። ነገስታት ሲነግሱ ይዘፈናል። የትኛው ዘፈን?
የእስራኤል ዘፈን መቼም በጥንቱ ዘመን ቤተ ክርስቲያን በጣም ባለስልጣን ነች። የአሁኑን አያደርገውና ቤተ ክርስቲያን ነገስታትንም ትሾማለች። ይኸው ካህኑ ሳዶቅ ሰለሞንን ቀባው። አሁን ነገሮች ተቃራኒ ናቸው። መንግስት ነው እኛንም ያዘን እንጂ እኛ መንግስትን አናዝም። የድሮዎቹ የእግዚአብሔር ሰዎች ቤተ ክርስቲያንም ጭምር ከእግዚአብሔር በተቀበሉት ስልጣን መሰረት ነገስታቶች እጆቻቸውን ጭነው ይቀባሉ፣ ያሰማራሉ። በየትኛው? በእስራኤል ዘፈን። እንግዲህ እነዚህ ሁለት ዋና ዋና ርዕሶች ይሄ የእስራኤል ዘፈንና የአሕዛብ ዘፈን ዋና በጥናታችን ላይ ትልቅ ቦታ የሚይዙ ናቸው። የእስራኤሉን ዘፈን አልጨረስንም፣ ትንሽ እንጨምርበታለን። ምንድን ነው ዘፈን የሚለው ቃል በራሱ መንፈሳዊም ዓለማዊም አይደለም። በራሱ ግብረ ገባዊ ወይም ኢ ግብረ ገባዊም አይደለም። ማንኛውም ቃል ትርጉም የሚኖረው በአውዱ ውስጥ ነው። ዘፈን የሚለው ቃል በጥሬ ቃሉ ስንመለከተው ዜማ፣ ግጥም፣ የሙዚቃ መሳሪያ ቅንብር፣ አካላዊ እንቅስቃሴ፣ ደስታን ያካተተ ነው። እንግዲህ እስራኤላውያን እግዚአብሔርን በዘፈን ያከብሩ ነበር። የዘፈን ልምምዳቸው እግዚአብሔርን ያማከለ፣ እግዚአብሔር የሚጠቀምበት መሳሪያ ነው። በዛን ዘመን እስራኤሎችን እንዳይዘፍኑ አልተቃወማቸውም። እንደውም በነፃነት ያው ይዘፍናሉ። መግቢያ ላይ እንደነገርኳችሁ እሱም በነፃነታቸው ጊዜ ዝፈኑ ብሎ አዟቸዋል። ግን የእግዚአብሔር ተቃውሞ ለምን ዘፈናችሁ አይደለም። የእግዚአብሔርን ስራና በዓል ለጣዖት አሳልፎ በመስጠት የተቀረጸውን ማምለክ ላይ እግዚአብሔር ይቆጣል። አሁን የምለውን ነገር በደንብ አዳምጡኝ። ዘፈን በብሉይ ኪዳን በእግዚአብሔር ፊት ተቀባይነት የማይኖረው በሶስት ዋና ምክንያቶች ነው። አንድ ከባህሪው፣ ሁለት ከይዞቱ፣ ሶስት ከአስከትሎቱ ውጤት ነው። እነዚህን ሁሉንም መዘርዘር አያስፈልግም። ረጋ ብላችሁ ተመልከቱት። አስከትሎቱ የዓለማዊው ዘፈን አስከትሎቱ ሞት ነው። መንፈሳዊው አስከትሎቱ የዘላለም ሕይወት ነው። ሌሎቹ ይዘታቸውን ባህሪያቸውን ወደኋላ ማጥናት ይቻላል። እና እግዚአብሔር በዘፈን አኳያ ዓለማዊ፣ መንፈሳዊ የሚል የዘፈን አይነት መለያ አልሰጠም። ሁል ጊዜ በማንኛውም በመንፈሳዊ በማህበራዊ ሕይወታቸው ውስጥ በወጥነት ዓለማዊ መንፈሳዊ ሳይሉ ይዘፍኑ ነበረ። ስለዚህ የራሳቸው የሙዚቃ ባህል አላቸው፣ መሳሪያም አላቸው። ይዘፍኑ ይዘምሩ የነበረው እንደነበራቸው ባህል አስተሳሰብ እንጂ ስለ ዘፈን የተሰጣቸው ዝርዝር መለኮታዊ ነገር አልነበረም። እንደውም በሚዘፍኑ ወቅት በጊዜው በነበረው የሙዚቃ መሳሪያ ከበሮ፣ ጸናጽል ወዘተ አካላዊ እንቅስቃሴ ክብ ሰርቶ መሽከርከር፣ የእግር እንቅስቃሴ ዝላይም ያካተተ ነበረ። ልምዳቸው የኪዳኑን ቃል ስርዓት የሚጣረስ መሆን የለበትም። እንደኛ አይነቱ ዘመን ዘፈን አይደለም።
በፍጹም በፍጹም አይገናኝም። ስርዓት ያለው እግዚአብሔርን በሚያከብር መልኩ ነው። ከኛ ካሁን ከምናደርግ ጋር በጣም በጣም ተቃራኒ ነው። እሺ፣ የሚዘፍኑባቸው ደግሞ ወቅቶች አላቸው። Occasion of dance። ይዘፍኑ የነበረው ሁል ጊዜ እንደ መሰላቸው አይደለም። ምክንያታዊ ወቅቶች አሉ። ሶስት ምክንያታዊ ወቅቶችን እነግራችሁና ጥያቄ ጠይቃችኋለሁ። የመጀመሪያው ከማህበራዊ ሕይወት አኳያ ልደት፣ ሰርግ፣ ሽኝት ሲሆን ይዘፍናሉ። ከፖለቲካ አንጻር በጦርነት ጊዜ ድል ሲቀዳጁ ይዘፍናሉ። ሶስተኛው ከመንፈሳዊ አኳያ በቤተ መቅደስ እግዚአብሔር በሚመለክበት ጊዜ ታቦቱ በሚወጣበት ወቅት በተለይም መንፈሳዊ በዓላት ጊዜዎች ይዘፍናሉ። ይሄ ሁሉ ግን ከእግዚአብሔር ዓላማ ሐሳብ ጋር ግንኙነት ያለው መሆኑን በውል እንገንዘብ። ሶስት ጊዜዎችን ነገርኳችሁ እና ጥያቄ ልጠይቅ። ከኔ ጋር ከሆናችሁ ሐሳቡ ከገባችሁ ጥያቄ ጠይቃለሁ። በአንደኛ ሳሙኤል 18:7 ላይ ሳኦል 1000 ገደለ፣ ዳዊት 10,000 ገደለ። ከሶስቱ ከነገርኳችሁ የትኛው ነው? መንፈሳዊ ነው? ፖለቲካዊ ነው? ማህበራዊ ነው? ሳኦል 1000 ገደለ፣ ዳዊት 10,000 ገደለ። መልሱ ፖለቲካዊ ነው። ሁለተኛ ጥያቄ ልጠይቅ። ሁለተኛ ሳሙኤል 6:5 ላይ ዳዊትና እስራኤል በሙሉ ኃይላቸው ይጫወቱ ነበር። ከሶስቱ የትኛው ነው? መንፈሳዊ ነው። የመጨረሻ ጥያቄ ዘፍጥረት 31:27 ላይ በዘፈን በከበሮና በበገና ለምን አልሸኘኸኝም? ከሶስቱ የትኛው ነው? ከማህበራዊ፣ ከመንፈሳዊ፣ ከፖለቲካዊ? ማህበራዊ ነው። ዝም ብሎ በመሰላቸው ጊዜ ብድግ ብለው አይደለም። ምክንያቶች፣ ወቅቶች እንዳላቸው ለማሳየት ነው። እሺ፣ ዘፈንና መዝሙር በብሉይ ኪዳን አንደኛ በተወራራሽነት ጥቅም ላይ ውለዋል። ሁለተኛ በአንድ ላይ ተጠቅሰው ይገኛሉ። ይህም ዘፈነ ማለት መዝፈን ማለት መዘመር እንደሆነ የተገለጸበትም ቦታ አለ። ጥቅሶቹን ልስጣችሁ። አንደኛ ሳሙኤል 18:6 እየዘመሩና እየዘፈኑ ደግሞ በመቀባበል የዘፈኑበትም ቦታ አለ። እንዲሁም በአንድ ላይ የተጠቀሙበትም ቦታም አለ። አንደኛ ዜና 29:5 ላይ በዘፈን የዘመሩለት የሚል ሐረግ፣ በዘፈን የዘመሩለት። መዝሙር 149 ቁጥር 3 ስሙን በዘፈን ያመስግኑ፣ በከበሮና በመሰንቆ ይዘምሩለት። እሺ፣ ይሄን ሐሳብ ጨረስን። ከዚሁ ከብሉይ ኪዳን ዘፈን ሳንወጣ ሙዚቃ ጥሪና ክህሎት የሚለውን አጭር ሐሳብ እናያለን። Music calling ability ይባላል። በብሉይ ኪዳን የቤተ መቅደስ ዘማሪዎች በዝማሬ የሰለጠኑና የተካኑ ናቸው። ዝም ብሎ ብድግ ብሎ አይደለም። አንደኛ ዜና 15:16ን ተመልከቱ። በዝማሬ በሙዚቃ መሳሪያ የሰለጠኑ አገልጋዮች በቤተ መቅደስ የመዘመር ኃላፊነት ተሰጥኦም ጭምር ክህሎት ያልነው ይሄንን ነው። ግን ክህሎታቸውን ለእግዚአብሔር ክብር በቤተ መቅደስ ውስጥ ማዋል ነው። ሁለተኛ ዜና 29:25። ነገር ግን ጥሪያቸውና ክህሎታቸውን ዘንግተው በአሕዛባዊ አካሄድ ለማድረግ ቢሞክሩ በእግዚአብሔር ፊት ተቀባይነት የለውም። የክህሎታቸው ወይ የጥሪያቸው ቀዳሚ ዓላማ ጥቅም ወይም ዝና ሳይሆን በታማኝነት ለእግዚአብሔር ክብር ማዋል ነው። እንዳሁኑ ዘመን ጠዋት church ማታ ባንድ አይደለም። ይሄ ተቀባይነት የለው። ስለዚህ በወጥነት ጥሪያቸውን፣ ክህሎታቸውን፣ ተሰጥኦአቸውን በሚገባ ይጠቀሙበታል። እንደውም በዜማም ላይ የተሾሙ ሰዎች አሉ። በሌላው ትምህርት ላይ እንመጣበታለን። እንደውም ዳዊት በዚህ ዙሪያ ምን ብሎ ተናገረ? ለዚህ ብዬ ባዘጋጀሁት የዜማ ቃል አንደኛ ዜና 23:5 ላይ ዕድሜያቸው ከ30 እስከ 50 ከዛም በኋላ ለ5 ዓመት በሙዚቃ ከሰለጠኑ በኋላ ራሳቸውን ለዚህ ስራ ይለያሉ። ስለዚህ በአጭር ቃል ስጦታ ነው። ሙዚቀኞች ተሰጧቸውን፣ ክህሎታቸውን ለእግዚአብሔር ክብር ብቻ ማዋል አለባቸው። በዚህ እንጨርሳለን። እሺ፣ ይሄ የእስራኤል ዘፈን የሚለውን ጨረስ። አሁን አሕዛብ ዘፈን ውስጥ እንገባለን። የአሕዛብን ዘፈን ስናጠና አሁንም በእግዚአብሔር ቃል እያወጣን ነው የምናጠናው። የመጀመሪያ ሶስት ጥቅሶች በማንሳት እጀምራለሁ። አንደኛ ኤርምያስ 44:15ን አነባለሁ። እንዲህ ይላል፣ አንተ በእግዚአብሔር ስም የነገርከንን ቃል አንሰማም። ነገር ግን እኛና አባቶቻችን፣ ነገሥታቶቻችን፣ አለቆቻችን በይሁዳ ከተማ በኢየሩሳሌም አደባባይ እናደርግ እንደነበረ ለሰማይዋ ንግሥት እናጥን ዘንድ የመጠጥ ቁርባን እናፈስላት ዘንድ ካፋችንም የወጣውን ቃል ሁሉ በእርግጥ እናደርጋለን። በዛን ጊዜ እንጀራ እንጠግብ ነበር፣ መልካም ይሆንልናል፣ ክፉም አናይም። የሰማይዋ ንግሥት የሚለው መጠሪያ ስም የተሰጣት ያው በባቢሎናውያን ስርዓት አምልኮ ከፍተኛ ቦታ የተሰጣት የውበትና የልምላሜ አምላክ ነች። ከዚህም የተነሳ ዋናውን የአምልኮ ስፍራ ስለያዘች ነው። ስራችን እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለሙም የሚያመልካት የታላቂቱ አምላክ የአርጤምስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቅነቷ ደግሞ እንዳይሻር ያስፈራል። ይህንን በሰሙ ጊዜ ቁጣ ሞላባቸው። የኤፌሶን አርጤምስ ታላቅ ናት ብለው ጮኹ። ይሄ የኤፌሶን አርጤምስ የሚለው King James Version የሚለው ትልቁ መጽሐፍ ቅዱሳችን ዲያና ነው የሚላት። ዲያና እኛ ከሳሙና ያለፈ አናቅም፣ ግን ምስጢር አለው። እቺ አርጤምስ በሮማውያን ዘንድ ዲያና ተብላ የምትጠራ ሴት አምላክ ነች። ባለ ብዙ ጡት አምላክ ከሰማይ የወረደች የሳቤላን ባህሪ የያዘች ተብሎ እንዲህ ይነገርላታል። ሶስተኛውን ጥቅስ ላንሳ። ራእይ 17:1 ከሰባቱ አንዱ መጥቶና በብዙ ውኆች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። በእጇ የሚያጸይፍ ነገር የዝሙት ርኩሰት የሞላበት የወርቅ ጽዋ ያዘች። በግንባሯ ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞቶችና የምድር ርኩሰት እናት ተብሎ ተጻፈ። ሦስቱም ጥቅስ ላይ ልብ በሉ፣ ስለ አንዲት ሴት ነው መጽሐፍ ቅዱሳችን የሚናገረው። በኤርምያስ መጽሐፍ ላይ የሰማይዋ ንግሥት፣ በተለምዶ የጠረፏ ንግሥት ይላሉ። እኛ እሱን አንከተልም። መጽሐፋችን ላይ ያለውን የሰማይዋ ንግሥት በሚለው ነው የምናጠናው። ልናከብራት አይደለም፣ ልናዋርዳት፣ ይሄንን ምስጢር እንገልጣለን። ደግሞም የሰይጣንን ስራ ሚስጥሩን ግለጡም ስለሚል እንገልጣለን። ልብ በሉ። አሁን ወጣቶች በደንብ ያዳምጡኝ ደስ ይለኛል። የጋለሞቶች